የክርስቶስን ገጸ ባህሪ በመጫወቱ ዛሬ እየተቃጠለች ካለችው ሆሊውድ የተገለለው ዝነኛ actor። የክርስቶስ ሕማማት ፊልም ላይ ኢየሱስ ክርስቶስን ሆኖ በአስገራሚ ታሪክ የተወነው ድንቁ ተዋናይ ጂም ካቪዜል ዝና የተጎናጸፈበትን የሆሊውድ መንደር የተሰናበተበት ሚስጥር ዛሬም ዓለም ያወቀው ፀሐይ የሞቀው ጉዳይ ለመሆን በቅቷል። ያ ብዙዎች ቀደም ብለው ሲተነብዩለት የነበረው ቀን ደረሰና የሲኦል አምሳል የሆነችው ሆሊውድ የዘራችውን ታጭድ ይዛለች። በእርግጥም ምከረው ምከረው እምቢ ካለ መከራ ይምከረው ይሉት የሀገራችን ዘይቤ በሎስ አንጀለስ ላይ ተግባራዊ ሆኗል። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይሉት ነገር ወትሮ በዝናና በጭብጨባ ሰክራ በፈጣሪ ላይ የተሳለቀችው ከተማ አሁን ለቅሶ ላይ ተቀምጣለች። በመጨረሻም ሆሊውድ በፊልሞቿ ታሳየን የነበረው ትራጀዲ በተግባር ኖረው አየናት። ምድርን በእጇ ጠፍጥፋ የሰራቻት እስኪመስል ድረስ ድፍን ዓለምን የምትዘውረው የገናና ስልጣኔ ባለቤቷ አሜሪካ በእሳት ወላፈን መጠበስ ከጀመረች ቀናት ተቆጠሩ። ይህ ዛሬ እንደ ሰዶምና ገሞራ በእሳት እየጋየ ያለው የፊልም ስፍራ በአሜሪካ ሎስ አንጀለስ ከተማ ካሊፎርኒያ ግዛት ውስጥ የሚገኝ ሲሆን ወትሮ የዓለም ቱሪስቶችን በገፍ ያስተናግድ ነበረ። ታዲያ የዚህ ፊልም ኢንዱስትሪ ኮከብ የነበረው የጂም ካቪዜል እንደ The Thin Red Line እና The Count of Monte Cristo ያሉ 90 ሚሊዮን ዶላር በላይ ገቢ መሰብሰብ የቻሉ ተወዳጅ ፊልሞች ላይ ተውኗል። ነገር ግን በዚህ መሃል ጂም ካቪዜል ዓለምን በሚያይበት አረዳድ ከፊልሙ ዓለም ጋር አብሮ ሊሄድ የማይችል እየሆነ መጣ። እንደሚታወቀው ሆሊውድ ከእምነት ያፈነገጡ ጾታዊ ትዕይንቶች የሚታዩበት መድረክ ነው። ቢሆንም ጂም ግን የተሰጠው ገጸ ባህሪ የአፍቃሪ ቢሆን እንኳን ፊልሙ ይቀየራል እንጂ ሚስቴን የሚያስከፋ ነገር በፍጹም አላደርግም በማለት በድፍረት ይናገራል። ታዲያ ከዚህም ባህሪው የተነሳ የዘመናዊው ዓለም አቀንቃኝ በመሆኑ የእንስሳ ባህሪ የተጠናወታቸው የፊልሙ መንደር ተዋናዮች ዘንድ እንደ ፋራ እስከ መታየት ደርሷል። ይሁንና ለሕሊናው መታመንን ቀዳሚ መስፈርቱ ያደረገው የሆሊውዱ ከዋክብት የሚሰነዝርበት ያላዋቂዎችን ዘለፋ እየበረታ ቢሄድም አይሞቀውም፣ አይበርደውም። እኛም በዛሬው ጥንቅራችን በማን ዘንዳ ቆመሽ እግዜርን ታሚያለሽ በተባለለት የሆሊውድ ከተማ አድርገን በዚህ ዝነኛ actor ተጋድሎ ልንዳስስ ወደናል። አብራችሁን ቆዩ። ውድ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። ሆሊውድ የሚያመርታቸው ፊልሞች በተለይም science fiction እና ምናባዊ የሚባሉ ፊልሞች ብዙሃኑ ልብ ወለድ ይባሉ እንጂ ከእውነታ የራቁ አይደሉም። በከፊልም ቢሆን እውነትነት አላቸው። ይሁንና እውነታውን እንዳናውቅ አእምሯችንን በተረትነት ያጥቡታል። ከዚህም በላይ ደግሞ በፊልሞች ላይ የምንመለከታቸው ነገሮች ሙሉ ትኩረታችንን በመውሰድ የታሪኩን ፍሰት እስከ ማስረሳትም ይደርሳሉ። ለዚህ ደግሞ አንድ ተዋናይ ሆሊውድን ሲቀላቀል ክብርና ሕሊና የሚባለውን አርቆ እንደቀበረው ይቁጠረው በማለት የዘርፉ ተንታኞች ያብራራሉ። ሆሊውድ በተራቀቀ የፊልም ቴክኖሎጂው እጅግ አስፈሪ የሆኑ የመናፍስት character ኦችን በመፍጠር ዓለም ፍርሃት ቆፈን ተሸብቦም ቢሆን ዘግናኝ ትዕይንቶችን እንዲመለከት አድርጓል። የሆሊውድ ፊልሞች ከሚተቹበት አሉታዊ ምክንያቶች መካከል ደግሞ የተመልካች ትኩረት ከፊልሙ ታሪክ ፍሰት ይልቅ በሚመለከተው ምስል ላይ እንዲያተኩር በሚያደርጉት ረቂቅ ሚስጥር አንዱ ነው። በዚህም ልጓም ያልተበጀለት የአፍቃሪና ተፈቃሪ የፍቅር ፍሰትን ለአይን እስከሚሰቀጥጡ የጭካኔ ጥጎችን በዘመን አፈራሽ ቴክኖሎጂ ከሽኖ ያቀርባል። ይሁንና በዚህ በሆሊውድ መንደር ክብርንና ሕሊናን ጠብቆ በሕዝብ ልብ ውስጥ መንገስ እንደሚቻል ያስመሰከረ አንድ ኮከብ ሁሌም ስሙ ይነሳል። ይህ ሰው The Passion of Christ የተሰኘውን የክርስቶስ ሕማማት የተወነ ድንቅ ተዋናይ ነው። ጂም ካቪዜል በትወና ብቃቱ በርካታ አድናቆትን ለመጎናጸፍ በቅቷል። ሆኖም ክርስቶስን ሆኖ በመተወኑ ጥቂት የማይባሉ አድናቂዎችን የእሱ ነገር አበቃ ብለው ተለዩት። በዚሁ ልክ ለክርስቶስ ያለውን ፍቅር ሙያውን ተጠቅሞ የገለጸበት መንገድ ያደነቁ እልፍ ቁጥር ያላቸው አዳዲስ አድናቂዎችም አፍርቷል። ከምንም በላይ ግን ቀድሞ እንደተባለውም በሆሊውድ በኩል መገለል ደርሶበታል። ቢሆንም ጂም ካቪዜል ሁሉም ነገር ከክርስቶስ በታች ነው በማለት በያዘው ዓላማ ጸናበት። እንዲያውም ክርስቶስ በዚች ስፍራ የለም እያሉ ለሚመጻደቁት፣ አይናቸው በዝና ለታወረው የሆሊውድ ፈሪሳውያን ታያላችሁ፣ ይህች ቦታ አንድ ቀን ትነዳለች ሲል አስጠነቀቃቸው። እነሱ ግን የወቅቱ ምላሻቸው ግድ የለም፣ ጤነኛ አይደለም፣ ታከም የሚል ፌዝ ነበረም። ዛሬ ግን እየመረራቸውም ቢሆን የእሱን እውነት ከመቀበል በስተቀር አማራጭ አይኖራቸውም። ቀድሞ ሲዘባበቱ የነበሩት በርካታ የሆሊውድ ከዋክብቶችም ከሰሞኑ ይህንኑ ጸጸት ስሜት እያስተጋቡ ነው ያሉት። ጂም ካቪዜል ይህንን ፊልም ሲሰራ እድሜው ልክ እንደ ክርስቶስ 33 ዓመቱ ነበረ። ስሙ በአጭሩ ሲጻፍም እንደ ኢየሱስ JC የሚል ምህጻረ ቃል ነበረው። Jesus Christ ወይም ጂም ካቪዜል። ይህን ሃይማኖታዊ ፊልም ለመተወን ጂም ካቪዜል ምንም እንኳ በእውነታው ዓለም አይሙት እንጂ መስቀል ላይ ተሰቅሎ እውነተኛ የመከራ ጥግን አይቷል። በዚህም ላይ የክርስቶስን የስቅለት ፊልም ሲሰራ መስቀል ላይ ተቸንክሮ ሳለ ትከሻው ተሰብሯል። በዚህም ህመሙ ሲበረታበት ዶክተር ድረስልኝ እያለ ጮኋል። ያኔ ምድር ላይ የነበሩት ሰዎች በምላሹ እስኪ ራስህን አድን፣ አምላክ ከሆንክ አሁን ከመስቀል ውረድ፣ እስኪ የእግዚአብሔር ልጅ ከሆንክ አባትህ ያድንህ እያሉ አፊዘውበታል። ይህን ያደረገው ደግሞ የፊልሙ script ላይ ኤሎሄ ኤሎሄ ላማ ሰበቅተኒ ብሎ ሲጮህ አይሁድ አፌዙበት ተብሎ ስለተጻፈም ነበረ። ነገር ግን ትከሻው ተሰብሮ ለማገገም ብዙ ቀናት ፈጅተውበታል። ይህ ፊልም የአይሁድ ጭካኔ ላይ ስላተኮረ በሙስሊም ሀገራት ዘንድ እስከ ዛሬም ድረስ ከፍተኛ ተመልካች እንዳለው ተገልጿል። The Passion of Christ የተባለው ይህ ፊልም ብዙ ተመልካች ካገኙ መንፈሳዊ ፊልሞች መካከል ግንባር ቀደሙ ነው። ፊልሙም በአሜሪካ ብቻ ወደ 370.8 ሚሊዮን ዶላር ገቢ አስገኝቷል። በዓለም አቀፍ ደረጃ ዳግም 611 ሚሊዮን ዶላር ገቢ መሰብሰብ ችሏል። ከጅምሩ ግን የፊልሙን direct የሚያደርግ ስቱዲዮ ባለመገኘቱ የፊልሙ ዳይሬክተር ሜል ጊብሰን ከራሱ ኪስ 30 ሚሊዮን ዶላር አውጥቶ direct አድርጎታል። ጂም ካቪዜል የኢየሱስን ገጸ ባህሪ ሆኖ ለመተወን በታጨበት ወቅት የፊልሙ ዳይሬክተር ሜል ጊብሰን በቀድሞ አድናቂዎችና በፊልም company ዎች በኩል ያለውን ዝናና ተፈላጊነት ሊያሳጣው እንደሚችል አስጠንቅቆት ነበረ። ከዚህም በላይ ዝናን ካተረፈበት የሆሊውድ መንደር እስከ መባረር ሊደርስ እንደሚችል ሁሉ ነግሮታል። ቢሆንም ጂም ካቪዜል ትንሽ የሚያስብበት ቀን እንዲሰጠው ከጠየቀ በኋላ ከባድ ቢሆንም መስራት አለብን ብሎ ድፍረት የተሞላበት ውሳኔውን አሳወቀ። በዚህም መሰረት የፊልሙ ስራ እንደተጀመረም ይነገራል። እንደተጠበቀውም የጂም ካቪዜል ገቢ እየተቀዛቀዘ መጣ። ከዚህም በላይ ፊልሙን በሚቀረጽበት ወቅት በመብረቅ አደጋ ተመታ። ፊልሙን ለመተወን ረጅም ጊዜ በፈጀው ውጣ ወረድ የተነሳ ደግሞ በሳምባ ምች ክፉኛ ታሞ ነበረ። ጂም ካቪዜል ይህን ፊልም ለመስራት የከፈለው ዋጋ በዚህ አላበቃም። እንዲሁም ፊልሙን ለመስራት ከባድ ከመሆኑ የተነሳ ከፊልሙ በኋላ ሁለት ከባባድ የልብ ጥገና አድርጓል። በዚህ ፊልም የመጽናቱ ጥግ የተፈተነው ጂም ካቪዜል ሰዎች እኔን ሳይሆን የክርስቶስን መከራ እንዲያዩ ነው የምፈልገው በማለት ይናገራል። የምርም ተሳክቷል። ለዚህም ማሳያ በዚህ ፊልም ላይ ከክርስቶስ ጎን የተሰቀለውን ወንበዴ ሆኖ የተወነው ፔድሮ ሳሩቢ የሚመለከተኝ ጂም ካቪዜል ሳይሆን ራሱ ኢየሱስ ክርስቶስ እንደሆነ ነው የተሰማኝ፣ አይኖቹ ጥላቻን ሳይሆን በፍቅር የተሞሉ ናቸው በማለት ነበር የመሰከረለት። በዚሁ ፊልም ላይ ይሁዳን ሆኖ የተጫወተው ሉካ ሊኦኔል በበኩሉ ፊልሙን ከመስራቱ በፊት ኢአማኒ የነበረ ሲሆን ፊልሙን ሰርቶ ከጨረሰ በኋላ ከነ ቤተሰቡ የክርስቶስን መኖር አምኖ ተቀብሏል። ይህም በእንዲህ እንዳለ ከሰሞኑ የእሳት ዶፍ እየተገረፈች ወዳለችው የፊልሟ ኢንዱስትሪ ሆሊውድ ስንመለስ የሆሊውድ ፊልሞች ከሚስጥራዊነታቸው ባሻገር የበርካታ ሀገራትን ጥንታዊ ታሪክና የምርምር ግኝት የራሱ በማስመሰል እንደሚያቀርብም ይተቻል። ለዚህ እንደ ማሳያ ደግሞ የኢትዮጵያውያን ጥንታዊ ጽሑፎች የሆሊውድ ፊልሞች ውስጥ ተረት ተረትና ልብ ወለድ ሆነው ቀርበዋል። በዚህም በተለይም ጥንታዊ የጥበብ ብራና መጽሐፍቶቻችን በመጠቀም ተረት አስመስለው በማቅረብ ተጠምደዋል። የሚያሳዝነው ነገር ደግሞ ታሪኮችን የወሰዱበትን ምንጭ ተሳስተው እንኳን አለመጥቀሳቸው ነው። በዚህ ምንም እንኳን አብዛኛው የፊልም ሀሳቦችና ታሪኮችን ከኢትዮጵያ አልፎም ከአፍሪካ እየጨለፉ እንደሚያቀርቡ ቢታወቅም እውቅና መስጠት የሚባል ነገር አልሰራባቸውም። ለዚህ ድርጊታቸው ደግሞ እንደ ምክንያትነት የሚነሳው የፊልማቸውን የእውቀትና የፍልስፍና ምንጭ ኢትዮጵያ ወይም አፍሪካ ብሎ ቢገልጹ እንደ ብሔራዊ ጥቅም አድርገው ካነገቡት የ white supremacy ወይም የነጭ የበላይነት አጀንዳ ጋር ስለሚጣረስባቸው እንደሆነ ይነገራል። ስለዚህ ከአፍሪካ የወሰዱትን ጥበብና እውነት በምናብ የፈጠሩት በማስመሰል የእኛኑ ታሪክ መልሰው ለእኛው ይነግሩናል። ይህ ሲባል ግን የፊልሞቻችን ታሪክ ሙሉ በሙሉ ከአፍሪካ ይወሰዳሉ ማለት እንዳልሆነ ሊሰመርበት ይገባል። በተለይም በ horror መልክ የሚሰሩ ላይን የሚሰቀጥጡ ትዕይንቶቻቸው የታሪክ ፍሰት ከኛ ባህል ጋር በጣም የተራራቁ ናቸው። በእርግጥም እኛ በምናብ የምናውቃቸውን ጭራቅ የሚመስል አስፈሪ ፍጡር እንኳ እነሱ ወደ ፊልም ቀይረው ሲተውኑትም አይተናል። ብቻ ሆሊውድ ምናባዊ ፈጠራ ብሎ የሚያቀርበው ታሪክ በእኛ አያቶች ዘንድ በተረት መልክ በእሳት ዙሪያ እየተነገረ ሲወርድ ሲዋረድ የመጣ እንደሆነ ይገለጻል። እነዚህ እንደ ማሳያ ሃሪ ፖተር የተሰኘውን ፊልም እንመልከት። በዚህ ፊልም ላይ የታዩት አብዛኛዎቹ ጥበቦችና እውነታዎች ከጥንት አባቶቻችን ዘንድ የተወረሱ ናቸው። እንዲያውም የፊልሙ ደራሲ የእኛን ጥንታዊ ብራናዎች በሚገባ አጥንታ እንደጻፈችው ይነገራል። ይህን ፊልም ለመስራት እርሷም ሆነች የፊልሙ production አባላት ካጠኗቸው መጽሐፍት አንዱ መርበብተ ሰለሞን ይገኝበታል። በዚህ መጽሐፍ ላይ አንድ ታምራዊ ጥበብ ያላት ተክል ተገልጻለች። እሷም ዕፀ ለባዊት ትሰኛለች። ይህች ተክል ስሯ የሰው አካል ነው። ስሯ ወንድና ሴት ሲሆኑ ወንዱ ሙሉ ለሙሉ የወንድ ተክለ ሰውነት ሲኖረው፣ ሴቷ ደግሞ የሴት ሙሉ ለሙሉ ተክለ ሰውነት አላት። የሚደንቀው ሴቷ ወቅት እየጠበቀች የወር አበባ ታያለች። ብቻ እስካሁን ሳይንሳዊ በሆነ መንገድ ያልተብራራ ትልቅ ኃይል እንዳላቸው የሚናገሩ ወገኖች አሉ። ነገሩን በቅርበት የሚያውቁት ሰዎች እንደሚሉት ከሆነ እነዚህ ተክሎች በፈለጉበት ሰዓት ራሳቸውን ይሰውራሉ፣ ይገልጣሉ። ማንም ሄዶ ሊቆርጣቸው አይችሉም። ባላቸው ኃይል ሊቆርጣቸው የሚመጣውን ይጎዳሉ። አገልግሎታቸው ደግሞ ማንኛውም ግዝፈት ያላቸውን ነገር ለመሰወር ከሚያገለግሉ ተክሎች ተጠቃሽ ሲሆኑ ከዚህም በተጨማሪ ለመሳሪያ መከላከያና ማዕድናትን ማበልጸግ ጨምሮ ወደ 365 አይነት አገልግሎት እንደሚሰጡ ይነገራል። ታዲያ የሃሪ ፖተር ደራሲና የፊልሙ አዘጋጆች Harry Potter and the Chamber of Secret የተሰኘው ፊልም ላይ ይህችን እጽ ልክ እንደነርሱ በምናባቸው እንደፈጠሩት አድርገው የፊልም ታሪክ ሰጥተው ተጠቅመውባቸዋል። ነገር ግን ምንጭ አልጠቀሱም። በዚህም የሌሎችን ሀገር ታሪክና ስልጣኔ ወስዶ ልብ ወለድ አስመስሎ ከሚያቀርቡበት መንገዶች መካከል ይህ እንደ ማሳያ ሆኖ መቅረብ ይቻላል። ብቻ ሚስጥራዊ ይዘቶች የተሞሉ ውስብስብ ፊልሞች የሚፈልቁባት ሆሊውድ ከሰሞኑ በጠና ታማለች። ከተማይቱ ከሰሞኑ ያለችበትን ሁኔታ የተመለከተ አንድ ጸሐፊ ሀሳቡን እንዲህ ሲል ያሰፍራል። በሺዎች የሚቆጠሩ ውድና ቄንጠኛ ቪላዎች አመድ ሆኑ። እውቅና ቱጃር የሆሊውድ ተዋንያን ውድ ንብረቶቻቸው እንዳልነበሩ ሆነባቸው። በዚች የፊልም ኢንዱስትሪ መንደር ብቻ ከአንድ ታዳጊ ሀገር ዓመታዊ በጀት በላይ በሆነ 150 ቢሊዮን ዶላር በላይ ሀብት ተቃጥሎ አመድ ተዛቀ። እሳቱ ዛሬም ድረስ ያለምንም ከልካይ ማውደሙን ተያይዞታል። በዚህም በመቶዎች የሚቆጠሩ ግዙፍ ህንፃዎች የእሳት እራት እየሆኑ ነው። ቃጠሎን ለማብረድ በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ቢሰማሩም ከአቅማቸው በላይ ሆነ። አሁንም አቅማቸውን ለማጠናከር ከ900 በላይ እስረኞች ከማረሚያ ወጥተው በእሳት ማጥፋት ስራ ላይ ተሰማሩ። ነገር ግን ሰደድ እሳቱ ከውቅያኖስ በሚመጣ አደገኛ ነፋስ ኃይል እያገኘ ይበልጥ በሁለቱም አቅጣጫ ተባብሶ መዛመቱን ቀጠለ። ዝነኛ የሆሊውድ ተዋናዮች በወርቅ የተንቆጠቆጡ የሚመስሉ አማላይ ቪላ ቤቶቻቸው በእሳት ሲጋዩ ቆሞ ከማየት በስተቀር ማዳን አልተቻላቸውም። ተዝቆ የማያልቅ የሚመስለው ውድ ሀብታቸውን ያጡት ሀብታም የሆሊውድ አክተሮች የእንባ ዶፍ አውጥተው አለቀሱ። ከነዚህ የፊልም ኮከቦች መካከል የጥቃቱ ገፈት ቀማሽ የሆኑ ታዋቂ ቱጃር የሆሊውድ አክተር ጀምስ ውድ ሀብቱ ተቃጥሎበት ከቢቢሲ ጋር በነበረው ቃለ መጠይቅ እንባውን መቆጣጠር ከማይችልበት ደረጃ ደርሶ ልቤ የተሰበረ ብሎ ቃለ መጠይቁን እስከ ማቋረጥ ደርሷል። ብቻ በዚህ ስፍራ ዓለም የለም ብለው የተሳለቁበት ፈጣሪ በደንብ ሊያስተምራቸው የፈለገ ይመስላል። እኛም ለዓለም ሁሉ ደግ ደጉን በመመኘት የዛሬውን ጥንቅራችንን በዚሁ አበቃን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።